አለይኩም ኡስታዝ ሁሴን።
وعليكم السلام. أنا لست بأستاذ، أنا أخوك. قل لي أخي حسين. Okay.
ችግር የለውም፣ ችግር የለውም። ሁሉም ይሆናል።
مرحبا شلون አላ አልሐምዱሊላህ።
እንዴት ነው? ማሻአላህ ተባረከ አላህ። በጣም እንወዳለን በጣም።
አላህ ይውደድ ወንድሜ። እሺ መርሐባ።
ሁለት ጥያቄ አለኝ ኡስታዝ ሁሴን።
መርሐባ። እሺ።
አንደኛው ጥያቄ አንድ ሙስሊም ሆኖ በአላህ መንገድ ከፊት ለፊት ሲቆምብኝ መጣላት ትችላለህ ወይ? አንድ ሙስሊም በእስልምና መንገድ ላይ የቆመብን ሙስሊም እንዴት ታደርጋለህ? ያ ሰው ሊገልህ ከመጣ ይህን መግደል ትችላለህ?
ሊገልህ የመጣን አካል ተከላከል፣ ከራስህ ትከላከላለህ። ቀድሞ ሊገልህ ከሆነ እጅ እንዳትሰጥ፣ እዛኔ እየተከላከልክ እያለህ ብትገለውም ወንጀለኛ አትሆንም። ሊገልህ እስከመጣ ድረስ ዝም አይደለም። فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم። ግልጽ ነው። ይህ ነው። ድንበር ያለፈባችሁን ሰው ልክ ድንበር ባለፈባችሁ ልክ ድንበር እለፉበት ይላል። ይህ ማለት ግን መገዳደልን አስመልክቶ ነው። ነገር ግን ከመገዳደል ውጭ የሆኑ ቢሰድብህ ይቅር ብትለው መልካም ነው። ያንቋሸህ ብታልፈው መልካም ነው። የፈለ ነገር ቢያደርግህ ይቅር ማለትን እስላም በጣም ያበረታታል። ሊገልህ ከሆነ የመጣው ግን ሰይፍ ይዞ ከሆነ፣ መሳሪያ ይዞ ከመጣ የዛኔ የገደለህን ሰው ይቅር በል የሚል ሂሳብ የለም። ገደለህ ምኑን ኖርክ ምኑን ይቅር አልከው? አንዳንዱ ሰው በጣም ይገርመኛል። ሊገልህ የመጣ ሰው ቢገልህም ይቅር ባይሆን ይላሉ።
አሁን በቀደም ሰምተህ ከሆነ ቡራዮ አካባቢ አንድ ሼክ ገሎ ነበር። ሰምተህ ከሆነ
እና ባለፈው ቪዲዮ ላይ እየሰራሁኝ ሊጋደል የመጣን ሰው በተመለከተ ጂሃድ የሚለውን እየገለጽኩ እያለሁኝ የበደለህን ይቅር እንድትል ኢስላም ያስተምራል እና ሊጋደልህ የመጣን ሰው ግን ከራስህ እየተከላከልክ ተጋደለው ይላል። ግልጽ ነው አይደለ? Comment ላይ ምን ብለው ይጽፋሉ? እኛ ግን የሚለው በሃይማኖታችን ወገኖቻችን ማለት ነው። እኛ ግን የሚለው በሃይማኖታችን የገደለህን ይቅር በል ነው ይላል። የገደለህን ይቅር በል።
እኔ ሞቼ እንዴት በየት በኩል
አይኑ ያለው ሰው ይሄን አይልም። ስለ መገዳደል እያወራን comment ላይ ምን ይላሉ? በቀኝ የመታህን ግን ግራህን ስጠው ነው የሚለው ይላሉ። በዚህ በሽጉጥ በዚህ መታህን በል ሰውየው የገለህ እየመጣ ግራዬና ድገመኝ ብለህ ልትሰጠው ምን አይነት አስተሳሰብ ነው? አሁን ይህ ስለ መገዳደል እያወራን እያለን ሰውየው ሊገልህ ከመጣ ከራስህ ትከላከላለህ፣ ትጋደለዋለህ። ነገር ግን ከዚህ ከመገዳደል በታች ያሉ ነገራቶች አሉ። ለምሳሌ ቢሰድብህ ይቅር ማለት፣ ይሄንን በደንብ ኢስላም ያስተምራል። እሺ ለማንኛውም
ጀዛከላህ ሹክራን። ሁለተኛ ጥያቄ ደግሞ አንድ ወንድ መስለን የመጀመሪያ ሌት አገብቶ ከፈታት በኋላ የታናሿ ሴት ማግባት ይቻላል?
እና ልጨርስልህ የቀደሙን ይቅርታ። ምናልባት አንተ ብትገደልስ በዛን ጊዜ ሊገልህ መጥቶ ሰውየው ለምሳሌ እየተከላከልክ እያለህ አንተ ብትገደል ምንድን ነህ? ሸሂድ ነህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? መን ቁቲለ ዱነ ማሊሂ ፈሁወ ሸሂድ። ከገንዘቡ እየተከላከለ ሳለ የተገደለ ሰው ሸሂድ ነው አሉ። ይህ ማለት ለምሳሌ ሰውየው ሊሰርቅህ መጣ፣ ገንዘብህ እንዳትሰጠው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሊሰርቅህ መጥቶ ሊዘርፍህ መጥቶ ዝም ብለህ እንዳለቅለት ነው አይደለ? ተከላከል ከገንዘብህ፣ እዛ ብትገደል ሸሂድ ነው። ወመን ቁቲለ ዱነ ዕርድሂ ፈሁወ ሸሂድ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከክብሩ እየተከላከለ ሳለ የተገደለም ሰው ሸሂድ ነው አሉ። ወመን ቁቲለ ዱነ አህሊሂ ፈሁወ ሸሂድ፣ ከቤተሰቡ ከሚስቱ እየተከላከለ ሳለ የተገደለ ሸሂድ ነው አሉ። ለምሳሌ ሚስትህን የሆነ ሰው ሊደፍርብህ መጣ፣ እንዳትፈቅድለት፣ እዛኔ ተከላከል ከእርሷ። እዛኔ እሱ ሰውየው ቢገድልህ ሸሂድ ትሆናለህ። እሺ ለማንኛውም ቀጥል ቀጥል። ሁለተኛው ጥያቄ ነው።
ጀዛከላህ። ሁለተኛ ጥያቄ ደግሞ ይሰማል ኡስታዝ? ሁለተኛ ጥያቄ አንድ ወንድ አንድን ሴት አገብቶ ካገባ በኋላ ይፈታታል። ያን ልጅ ከፈታት በኋላ የእሷን ታናሽ እህት ማግባት ይቻላል ወይ?
ኒካ ከጨረሰ ከእርሷ ጋር ይቻላል። ማን ነው ከፈታ በኋላ ችግር የለም። ከፈታ በኋላ ችግር የለም። ሁለቱንም በአንድ ኒካ ግን መሰብሰብ አይችልም። ከእርሱ ኒካ ስር እያለቻችን ሚስቱን ሌላኛዋን እህቷን ማግባት አይችልም። አላህ ስብሐነሁ ወተዓላ ወአን ተጅመዑ በይነል ኡኽተይን ይላል። ሁለት እህትማማቾችን በአንድ ኒካ ሰብስባችሁ ማኖር አይቻልም፣ በፍጹም አይቻልም፣ ክልክል ነው፣ ሐራም ነው። ዝን አይደለም። ነገር ግን ከፈታት በኋላ ይሄ ሚስት እንደሌለው ነው የሚታሰበው ሰውዬ። ስለዚህ ከዚያ በኋላ ያገባ ችግር አይኖረውም። የተከለከለው ምንድን ነው? ሁለቱንም በአንድ ኒካህ ሰባስቦ ማኖር ነው። ሁለት ሚስት ለምሳሌ ሁለቱንም እህትና እህትማማችን በአንድ ኒካህ ይችኛዋን ከፈታ ግን ከዚያ በኋላ ያችኛዋን ያገባ ችግር የለውም። ልክ እንዲሁ ሴት ልጅም እንዲሁ የሆነ ባል ለምሳሌ አግብታ እየኖረች እያለች ይሄ ባል ፈታት እንበል፣ ከእርሱ ዒዳ ከጨረሰች በኋላ፣ ኒካ ከጨረሰች በኋላ የዒዳ ጊዜውን እዛ ሌላኛውን ወንድሙን ብታገባ ችግር አይኖረውም። ይህን ህግ ልታውቀው ይገባል። ምናልባት በባህላችን ላንፈጽመው እንችላለን። ሀገራችን ላይ የአንድን ወንድ እህቱን እንደገና ከጊዜ በኋላ አግባ ቢባል ላትቀበለው ትችላለህ በሀገረ ባህል። ይህ ማለት ግን ሸሪዓውን እናስተባብላለን ማለት አይደለም። ይህም ደግሞ ልናውቀው ይገባል። እሺ። ነገር ግን እንደ ባህል እንደ ኢትዮጵያ ሀገር ሰውየው የእህቱን እንትን ፈጽሞ ቢፈታት ራሱ ከጊዜ በኋላ ያችኛዋን እህቷን ማግባት እንደ ባህል ላይቀበለው ይችላል። ነገር ግን እንደ ሸሪዓ ልታስተባብሉት አይገባም። ነገር ግን ያንን አላገባም እኔ ይሄንን አልፈልግም ካለ አይወቀስም። ይሄንን ህግጋት ግን ሸሪዓ ህግጋትን ፈጽሞ እንትን ሊል አይገባም። እሺ፣ ያስተባብል አይገባም። እሺ።
ጀዛከላህ ሽኩረን።
ግን ለምን ተፈቀደ በእስልምና? ያ ረቢ ላ ያ ጀማዓ እንደሱ አይባልም። አምላክ አላህ ስብሐነሁ ወተዓላ የፈቀደው ነገር ነው። ላ ዩስአሉ አማ የፍዐል። ሲቀጥል ይሄ ነገር ወንድም ወይንም እህት ዝምድና እስከሌላቸው ድረስ ዝም አይደለም የሚያቀራርባቸው እንዲህ መሕረም እስካልሆኑ ድረስ ችግር የለም። ዝም አይደለም።
እሺ፣ በውሸት ያኒ አንድ ሰው ተጨንቆ ብዙ ጊዜ ደጋግሞ ቢምል ምን ማድረግ አለበት?
ከባድ ነው።
ይሄ ከፋራ ማውጣት አለበት።
ምንድነው ከፋራው?
3 ቀን ነው።
ከፋራ ምንድን ነው? ጾሜ ያለሁ።
አላስጨርስም።
3 ቀን ከጾምኩ በኋላ ችግር የለውም።
ከዚያ በኋላ ዳግም ወደ እንዲህ አይነት ነገር እንዳትመለሽ በውሸት ነው ማለት።
እኔ አስቤው አይደለም፣ ባል ነበረኝ። ከዛ ባሌ ጋር ተፋተን ከ6 ወር ከ7 ወር በኋላ ምንም ንብረት አልሰጠኝም፣ ሀታ ልብሴንም አልሰጠኝም ነበረ። ከዛ ችግር የለውም በቃ እኔ ልውሰድላት ልብሷን፣ እሷ ካልፈለገች ከኔ ጋር መኖር ግዴታ የለባትም ብሎ እኔ ስለማምነው የሀገሬ ልጅ ነው ብዬ ልብሴን ሊያመጣልኝ ሲል አፍኖ ወሰደኝ። ከዛ ውሸቴን አብሬ እኖራለሁ ብዬ እንደወጣ ማለት ነው። ከዛ ከሱ ጠፍቼ ወጣሁ።
እሺ፣ ምለሽ ከሆነ ለዋሸሽው 3 ቀን መጾም ነው የሚጠበቅብሽ። ሌላ የለውም። ቀጣይ ሌላ ቀረሽ?
እሺ በቃ ጀዛከላህ ኸይር። ሰላም አለይኩም ሁሴን።
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ። እሺ ወንድማችን።
በመጀመሪያ ሽክራን፣ በጣም የምወዳት ክርስቲያን ጓደኛ የነበረች አስልመሃልኛል።
እሺ።
ሲቀጥል ጥያቄ አለኝ።
መርሐባ።
ሁሴን፣ አንድ ሴት ያኔ እህቴ የነበረች ሀገር አስወረደች ማለት ነው። እኔ ገፋፋት አብሬ ሄጄ እንድታስወርድ አደረግኳት። ስለዚህ ኩፋረው ምንድን ነው? እኔስ ምንድን ነው የሚጠበቅብኝ? እሷን አስወርጅ በማለቴስ ምንድን ነው ኩፋሬ? እሷስ ምንድን ነው የሚጠበቅባት? የ5 ወር ምናምን ናት።
የምን ያክል ጊዜ ነው ያስወረደችው? 5 ወር ከሆነ በጣም ከባድ ወንጀል ነው የፈጸመችው።
የ5 ወር ልጅ።
መልካም፣ በህይወት ያለውን ልጅ እንደገደለች ያክል ነው። ምክንያቱም ከ4 ወር በኋላ ነፍስ ይዘራበታል። ስለዚህ ሰው የገደለች ያክል ነው ይሄ ነገር ነው። ስለዚህ ተውበት ማድረጉ ብቻ በቂ አይደለም። ተውበት ታደርጋለች ለፈጸመችው ኃጢአት ቅጣትም አለው፣ ከፋራ አለው። እሱ ምንድነው? 2 ወር በተከታታይ መጾም።
2 ወር በተከታታይ ትጹም ሴትየዋ ማለት ነው። አንቺ ተውበት ኢስትግፋር ማድረግ ነው የሚጠበቅብሽ ለዚህ ነገር በማነሳሳት። እሷ ደግሞ ያቺ ያስወረደችው ሴት አንደኛ ተውበት ታድርግ፣ ሁለተኛ ደግሞ ለ2 ወር በተከታታይ ትጹም። ያን መጾም ካልቻለች ለ60 ድሃዎች ትመግብ። መመገብ ካልቻለች 90 ኪሎ ሩዝ ገዝታ ለድሃዎች መስጠት ነው። በዚህ መሰረት።
እንደዚህ ብቻ ነው የሚጠበቅባት። እኔ እስቲግፋር ብቻ ነው።
አንቺ እስትግፋር ተውበት አድርግ። ለዚህ ያልፈጸምሽው ኃጢአት አምላክ ሆይ እዚህ ለመጥፎ ነገር ስላነሳሳኋት ይቅር በለኝ። አላህ ስብሐነ ወተዓላ ዳግም እንዲህ ነገር ላልሰራ ብለሽ እርሱ ቃል ትገቢያለሽ። እሷ ደግሞ ይህን ከማድረግ
እሷም 2 ወር ከጾመች
2 ወር ትጾም። ይህን ካልቻለች ለ60 ድሃዎች ትመግብ።
Okay።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝ። ጓደኛዬ ወደ ኢትዮጵያ ብር ልካ በአባቷ ስም የራሷ ብር ነው፣ ግን ወለድ ነበረው እና ያን የወለድ ብር ይሷ አንስቶ ተጠቅሞታል። ይሷ ደግሞ አታውቅም። ያኔ ወለድ ከሚያመጣ ባንክ ቤት ይቀመጥ ወይት ይሁን አታውቅም ነበረ። ከዛ ያን ብር የወለድ 20,000 ብር ነበረ። ያንን ብር አንስቶ ተጠቅሞት ነበረ። ከዛ በኋላ ላይ እህቷ ነገረቻትኝ። እህቷ ስትነግራት ያን ብር ስታውቅ አባቷን ደውላ አባቴ የወለዱን ብር ለሙስኪኖች ስጥልኝ እና ያለውን ብር አውጥተህ ሌላ ባንክ አኖርልኝ ስትለው ያን ብር ደግሞ ሳይጠይቃትም ተጠቅሞታል። አይ ልጄ ተጠቅሜዋለሁ ስላትኝ ለሙስኪኖች ነበር የምትሰጥልኝ ምናምን ስትለው እሷ አታውቅም ነበር። አይ እኔ ሙስኪን ማለት አይደለው ተጠቅሜዋለሁ አላትኝ። ከዛ አሁንም ድረስ ብሩን ከባንክ ቤት አላወጣውም፣ እዛው እንደተቀመጠ ነው። ይሷ ምን ማድረግ አለባት? በዛ ደግሞ በወለዱ ብር ይሷ ምን የምትጠየቅበት ነገር አለ? ምን ማድረግ አለብኝ ምናምን ብላ ጠየቀችኝ።
በመጀመሪያ ወለድ ባንክ ቤት ውስጥ ገንዘቧን ማስቀመጥ አይቻልም፣ እንድታወጣ ንገሪያት።
አይ እሷ በሰው ሀገር ነው ያለችው። መጀመሪያውኑ አባቷ ነው ያን ነገር ያደረገው እና እሷ አታውቅም ነበር። ስታውቅ የወለደውን ብር ወደ ሙስኪኖች ስጥልኝ ብሬን ወደ ሌላ ባንክ ቤት ምናምን ስትለው አሁንም ድረስ አላዛወርላትም። ግን በሰው ሀገር ስለሆነ ያለችው ምን ማድረግ ነው ያለባት እሷ?
እሷም እዛ ማዘዋወር የሚቻል ከሆነ ታዘዋውር። እሺ፣ የማይቻል ከሆነ በምትሄድ ጊዜ ታዘዋውራለች። ማነው ወለድ ከወለድ ባንክ ቤት ውስጥ ልታስወጣ ይገባል። እስከዚያ ድረስ ግን የሚወልደው ገንዘብ የት ነው የሚሆነው ከተባለ ለቤተሰብ መስጠት አትችልም። ያንን
አባቷ የተጠቀመው
አንድ መረጋጋት ልጨርስልሽ።
እሺ።
ለቤተሰብ ሳይሆን የሚሰጠው ለድሃ፣ ለማንኛውም ውጭ ላይ ወይንም ደግሞ ልማት ለሚሰሩ ሰዎች፣ መንገድ ለሚሰሩ ምናምን የሆነ በአካባቢያቸው ሰዎች ለልማት ለሚያዋሉት ነገራት እንዲህ አይነት ነገር መስጠት ነው እንጂ ያለባችሁ የወለድ ገንዘብ ፈጽሞ ለቤተሰብ አይሰጥም። ለአባት ከራሷ ገንዘብ የመስጠት ግዴታ አለባት ከንጹህ ገንዘባችሁ።
ያ የተጠቀመው ብር ምን መደረግ ነው ያለበት? እሱ የተጠቀመው
ያን ገንዘብ ላይ እንትን ማለት አለበት። ለድሃ ሰደቃ መስጠት አለባቸው።
እሷ ናት እንደገና የምትሰጠው ወይስ አባቷ ነው መክፈል ያለበት?
ካለው እርሱ ቢመል ለድሃ ቢሰጥ መልካም ነው። የወለድ ገንዘብ በልቶ ከሆነ ነው አይደለም። የወለድ ገንዘብ መብላት በጣም ከባድ ወንጀል ነው። አላህ ስብሐነሁ ወተዓላ ያ አዩሃ አለዚነ አመኑ ላ ተእኩሉ ሪባ ይላል። እናንተ ያመናችሁ ሰዎች ሆይ የወለድ ገንዘብን አትብሉ ብሏል። ስለዚህ አይፈቀድም ይህን ገንዘብ መብላት፣ ለድሃ መስጠት አለበት።